ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? በያላችሁበት ሁሉ ሰላሙን ያብዛላችሁ። በጣም አንድ እጅግ ልብ የሚሰብር መርዶ ነው የደረሰኝ። እንግዲህ ይህንን መርዶ የደረሰኝ እኔ ይህንን ነገር የደረሰኝ መረጃው ማለት ነው ከ2 ቀን በፊት ነው። አንዲት እህታችን እቺ ማለት ነው፣ እቺ በፎቶ ላይ የምትመለከቷት እዚህ እቺ እህታችን ማለት ነው። ይችን እህታችን በዚሁ በሪያድ በእሙል ሐማም ማለት ነው ከ2 ቀን በፊት ይመስለኛል አንዲት እህቷ ነኝ ያለች ልጅ ደውላልኝ ነበርና ደውላልኝ እህቴ እንደዚህ እንደዚህ ብላ ጂዛን አካባቢ ስራ ነበርና እንደ ትናንት ገብታ ዛሬ ማታ፣ ትናንት ማታ፣ ከትናንት ወዲያ ማታ ገብታ ሪያድ ትናንት ማታ ደግሞ ህይወቷ አለፈ ብላ ትደውልኛለች። እባክህ ተባበረን ብላኝ ማለት ነው። እንዴት ህይወቷ አለፈ? ምንድነው ያገኛት? ምንድነው የገጠማት? እሙል ሐማም በሚባል ሰፈር ነው፣ እዚህ ሪያድ ላይ እሙል ሐማም በሚባል ሰፈር ማለት ነው። እዛ ነው የሞተችው። ድንገት ነው የሞተችው። በአፏና በአፍንጫዋ ደም እየተፋች ድንገት ነው የሞተችው እና ከእሷ ጋር ደግሞ ሰዎች ነበሩ፣ ሴቶችም ወንዶችም ነበሩ። ወዲያውን ስትሞትባቸው እነሱ ጥለዋት ሸሹ ከቤት። ምክንያቱ እዛ ሾርጣ ቢመጣ እናንተ ናችሁ የገደላችኋት እንዳይባሉ ማለት ነው። ጥለዋት ወጡ ማለት ነው። እንዳይጠቁሙ ደግሞ ሹርጣ በሲም ካርዳችን ከደወልን ሹርጣ ተከታትሎ መጥቶ ይዞን እናንተ ናችሁ የገደላችኋት ብሎ ሊያስወነጅልን ይችላል ብለዋሉና እባክህ ብሬክስ። እንዴት ምን ማለት ነው? አስክሬን እጃቸው ላይ አስክሬን ሞታ እዛው ህይወቷ ነፍስን የሚያክል ነገር ጠፍቶ፣ በእርግጥ እነሱም ልክ ናቸው። ሹርጣ መጥራት አይቻልም በሰዓቱ ማለት ነው። ምክንያቱ አንደኛ ተደናግጠዋል፣ ሁለተኛ ደግሞ ድንገት ስትሞትባቸው በጣም ትልቅ ድንጋጤ ይፈጠራል። ነገር ግን እንደዚሁ ዝም ብሎ ጥለዋት ከወጡ በኋላ ወዲያውን ወደ ኤምባሲ ለምን አልሄዱም? ኤምባሲ ሄዶ የሪያድ ኤምባሲ ላይ ሄደው ለምን አላመለከቱም? አጋጣሚ ታማ ድንገት ታማ ወይም ደግሞ ድንገት ብለው የሆነ ነገር ብለው የሞተችበትን ሁኔታ ተናግረው ሪያድ ኤምባሲ ላይ ሄደው በእጃችን ሞተችብን እና እባካችሁ ድረሱልን፣ እኛ ደግሞ ሹርጣ እንዳንጠራ እናንተ ናችሁ የገደላችኋት ብለው የሞት ፍርድ ደግሞ እንዳይፈርዱብን፣ እንኳን አንድ ነገር ያልተገኘባቸውና ምንም ነገር ወንጀል ያልፈጸሙ ልጆች እንኳን እንደምታዩት የሞት ፍርድ ተፈርዶባቸዋልና እንደዛ እንዳይፈረድብን ፈርተን ወደ እናንተ መጥተናልና እናንተ ከሀገሪቱ ፖሊስ ጋር ከሹርጣዎች ጋር ተነጋግራችሁ አስክሬኗን አንሱልን ብለው ለምን አላመለከቱም አልኳት። ፈርተው ኤምባሲዎች ደግሞ አሳልፎ እንዳይሰጡን ብለው፣ በፍጹም ኤምባሲ አሳልፎ ሊሰጣቸው አይችልም። ምክንያቱ በቃ እቤት እያለን ሞተችብን፣ ታማ ከሆነም ታማ ድንገት ከሆነም የሞተችው አሟሟቷ እንደዚህ እንደዚህ ነው ብሎ ኤምባሲውን በማስረዳት ድረሱልን ማለት ነበረባቸው። አሁንም እንደዛ አድርጉ። ቤተሰቧ ከሆንሽ፣ አንቺ ቤተሰቧ ነበር ያለችኝ፣ ቤተሰቧ ከሆንሽ አሁንም ሄደሽ ኤምባሲ ጋር ሄዳችሁ ቤተሰብ የቅርብ ቤተሰብ ካለ ይህንን ነገር አስረድታችሁ ኤምባሲው ለሹርጣ ለሀገሪቱ ፖሊስ አናግሮ አስክሬኗን ሄዶ እንዲያነሳት አድርጉ ብዬ ነገርኳት። ከዛ በኋላ ይሄ የተናገርኳት እሺ ብላኝ፣ ይሄ የተናገርኳት እንግዲህ ከ2 ቀን በፊት ነው። ተባበረኝ ብላኝ ነው ለእኔ። እኔ እንዴት ነው ልተባበርሽ የምችለው? ምክንያቱ እሷ ጋር የነበሩ ሰዎች እንኳን ፈርተው አስክሬኗን ጥለው ወጥተው እኔ በምን መልኩ ልተባበርሽ እችላለሁ? ስለዚህ እባካችሁ በአስቸኳይ የሪያድ ኤምባሲ ላይ ሄዳችሁ ይሄንን ነገር ንገሯቸው አስክሬኗ ሳይበሰብስ ብዬ ተናገርኩ። ከዛ ዛሬ ቀን በ social media እንዳለ ፎቶዋ ተጥለቅልቆ ነው የዋለው። እኔንም በየቦታው post በሚደረግበት ቦታ ስሜን mention እያደረጉ እባክህ ብሬክስ ድረስላት፣ እንደዚህ ሆነች፣ እንደዚህ ብላ ሞታ አስክሬኗ 4 ቀን ሆነው በባዶ class ተዘግታ ከእሷ ጋር የነበሩ ሰዎችም እንዳያዙ ፈርተው ጥለዋት ወጥተው አስክሬኗ በባዶ class በስብሷል እና እባክህ እባክህ ድረስላት።
እንዴት ነው እኔ ልደርስላት የምችለው በዚህ ሰዓት ላይ? እሷ ጋር የነበሩ የራሷ ሰዎች እንኳን ራሱ ጥለዋት ወጥተዋል አይደለ እንዴ? ለምንድን ነው ጥለዋት የወጡ? ነፍስ ስለሆነ ነው። ነፍስ የጠፋው ነፍስ ስለሆነ አሟሟቷ ምን እንደሆነ ባይታወቅም ድንገት ሞተችብን ነው እያሉ ያሉት። እንግዲህ የዛሬውን post እንዲህ ይላል። ሰላም እህት ወንድሞቼ፣ ይቺ በፎቶ የምትመለከቷት እህታችን ስሟ ሻማ የሻለም ይርጋ በርሄ ትባላለች። የትውልድ ቦታዋ ወረዳ ታሕታይ ቆራሮ ጣቢያ ዓዲ መናብር ይባላል። አሁን ስትሰራበት የነበረ ቦታ ሳዑዲ አረብ ነው። ምክንያቱ ባልታወቀ ድንገተኛ ሞት በ30/2/2012 ዓመተ ምህረት ማለት ነው ከዚህ ዓለም በሞት ተለይታለች። ከሞት ከተለየችበት ቀን ጀምሮ እስካሁን ሰው በሌለበት ገዛ ሬሳዋ ተዘግቶ ይገኛል። የሻለም ያረፈችበት ልዩ ቦታ ሪያድ ኡሙል ሐማም የሚባል ሲሆን የቤት ቁጥሩ 41 ነው። የየሻለም ቤተሰቦች የልጃቸው ሞት ሰምተው እሷ በባዶ class ተዘግታ አስክሬኗ በባዶ class እዛው ተዘግቶ ዛሬ 4/3/2012 ዓመተ ምህረት በሀገር ቤት የቀብር ስነ ስርዓት አደረጉ ይላል። እንግዲህ እንትን እያልኩ ማነብላችሁ በትግርኛ ስለተጻፈ ነው፣ በአማርኛ እየተረጎምኩ ነው እያነበብኩላችሁ ያለሁት ማለት ነው። ሪያድ አካባቢ የምትገኙ የተጋሩ ማህበረሰብ ሁላችሁም ሀበሻ ስለ ወላድ ስትሉ የዚች ልጅ እህታችን አንድ ነገር አድርጉ የሚል ነው። እንግዲህ በትግርኛ አነበዋለሁ። ሰላም ኣሕዋተይ፣ እዛ ንእስቲ ሓፍትና ሽማ የሻለም ይርጋ በርሀ ትበሃል። ትውልዲ ቦታ ኣብ ወረዳ ታሕታይ ቆራሮ ጣብያ ዓዲ መናብር ኮይኑ፣ ሕጂ ትሰርሐሉ ዝነበረት ቦታ ድማ ሳዑዲ ዓረብ እዩ። ምኽንያቱ ብዘይተፈለጠ ድንገት ሞት ብዕለት 30/2/2012 ዓመተ ምህረት ካብዛ ዓለም ተፋልያ ኣላ። ካብ ትዓርፍ ክሳብ ሕጂ ኣብ ሰብ ዘይብሉ ገዛ ሬሳኣ ተዓጽዩ ይርከብ። የሻለም ዝዓረፈትሉ ፍሉይ ቦታ ሪያድ እሙል ሓማም ዝበሃል ኮይኑ ናይ ገዛ ቁጽሪ 41 እዩ። ስድራ የሻለም ሬሳ ጓሎም ኣብ ስደት ኣብ ዕጹው ገዛ እንዳሃለዉ ሎሚ ዕለት 4/3/2012 ዓመተ ምህረት ኣብ ዓዲ ቀብሪ ስነ ስርዓት ገይሮምላ እዮም። ሪያድ ከባቢ ትርከቡ ተጋሩ ብሓፈሻ ኩልኹም ሓበሻ ምእንቲ ወላድ ክትብሉ ጉዳይ የሻለም ገለ ነገር ክትገብሩ ይማህፀነኩም። ዝምልከተኩም ኩልኹም ሼር ብምግባር ጉዳይ ሓፍትና ክነፍልጥ ተሓባበሩና ይብል ማለት እዩ። ብጣዕሚ ዘሕዝን ነገር እዩ። ብጣዕሚ ብጣዕሚ ማለት እዩ። እዛ ቆልዓ እንግዲህ ኣርባዕተ መዓልቲ ኮይንዋ ኣሎ ካብ ዝሞተት ማለት እዩ። ብምንታይ እያ ሞታ፣ እንታይ እያ ኮይና፣ ሓሚማ ድያ፣ ሃንደበት ድዩ፣ ምንም ዝፍለጥ ነገር የለ። ኦረዲ ግን ሞይታ እያ። ግን እዚ ነገር እዚ ክምልከት ዝነበሮ ናብ ኤምባሲ እዩ። ኤምባሲ እዩ ናይዛ ቆልዓ ምስ ናይዛ ዓዲ እዚኣ ፖሊስ ተነጋጊሮም ኤምባሲዮም ኣስክሬና ከልዕልዎ ዝኽእሉ። ምስኣ ዝነበሩ ሰባት ኤምባሲ ንስኹም ኢኹም ማነው ናይዛ ዓዲ እዚ ፖሊስ ሹርጣ ንስኹም ኢኹም ቀትልኹምዋ ኢሎም ሄየወንጅሎም ምስኣ ዝነበሩ ኣብቲ ገዛ ዝነበሩ ሰባት ብምልኦም ምስ ሞተቶም ገዲፎምዋ እዮም ወፂኦም ማለት እዩ ካብቲ ገዛ። ስለዚ ወዲያው ምስ ወፁ ግን ከመልክቱ ነይርዎም ኤምባሲ፣ ነገር ግን ኣየመልከቱን ማለት እዩ። ሶ ብጣዕሚ ዘሕዝን። ሕዚ እውን ምናልባት እዚ ቪድዮ እዚ ሼር ሼር ብምግባር ኩልኹም እዛ ሓፍትና ቤተሰባ ስድራኣ እውን እንተለኹም እዚ ቪድዮ እዚ ትርእይዎ እንተኮይንኹም ትከታተሉ እንተኮይንኹም ሕዚ እውን ኤምባሲ ከይድኹም ኣመልክቱ። ናይዛ ቆልዓ ኣስክሬን ኣብ ገዛ በስብሱ ከይቐሪ ቢያንስ ምስ ሹርጣ ተነጋጊሮም ኣስክሬና የልዕልዎ። እስካብ ሕዚ በስብሱ ክኾኑ እዩ። ናይ ወዲ ሰብ ህይወት ተሓሊፉ እንኳን ዶ ኣሸኳ ዶ ኣርባዕተ መዓልቲ ዋላ ክልተ መዓልቲ ተኾነስ ይብስብስ እዩ ኣስክሬን እዩ እዚ። ስለዚ ኩልኹም ሼር ብምግባር ቤተሰባት ትከታተሉ ኣለኹም እንተኾይንኹም ንኤምባሲ ኣፍልጡ። ሕዚ እውን የሪያድ ኤምባሲ ደግሞ ቤተሰቦቿ ሄደው ካሳወቁ ይህንን ጉዳይ ችላ ሳይል የዚች እህታችን አስክሬን ከሀገሪቱ ፖሊስ ወይም ከሹርጣዎች ጋር ተነጋግሮ አስክሬኗን እንዳነሳልን በትህትና እንጠይቃለን ማለት ነው። በመሆኑም ይህንን መረጃ ሁላችሁም ሼር ሼር በማድረግ በ social media የሪያድ ኤምባሲም ይህንን መረጃ ከሰማ የእህታችን አስክሬን ሄዶ እንዲያነሳልን ጥሪዬን አቀርባለሁ እኔ ማለት ነው። እንዲተባበረን ማለት ነው። እጅግ በጣም በጣም ነው የሚያሳዝነው። እጅግ በጣም ልብ ይሰብራል። ወላጆቿ ልጃችን ሰርታ ተቀይራ ወደ ሀገሯ ትገባለች ብለው ሲጠብቁ ምክንያቱ ባልታወቀ ሁኔታ በቤት ውስጥ ህይወቷ ሲያልፍ እንግዲህ ይህንን ሲሰሙ ወላጆቿ፣ ሀገር ቤት ያሉ ወላጆች የሚሰማቸው ስሜት ታውቃላችሁ፣ በጣም ከባድ ነው። በጣም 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 ልብ ይሰብራል። የእውነት ነው የምላችሁ፣ በጣም አንጀት ይበላል። በጣም ነው የሚያሳዝነው። ስለዚህ እንግዲህ እህታችን ፈጣሪ ነፍሷን ይማረው። እግዚአብሔር እንግዲህ ነፍሷን በአጸደ ገነት ያኖርልን፣ ለቤተሰቦቿንም መጽናናቱን ይስጣቸው። እጅግ በጣም ያሳዝናል። አሁንም ከእሷ ጋር የነበራችሁ ሰዎች፣ እቺ ልጅ ስትሞት ከእሷ ጋር የነበራችሁ ልጆች ካላችሁ ወይም የቅርብ ቤተሰቦች ካላችሁ በ social media ው ላይ ፎቶዋ እንትን ማለት ብቻ ሳይሆን ምን ማድረግ አለብን ብሎ ማሰብ ነው ዋናው እና ትክክለኛው point ማለት ነው። ስለዚህ ዋናው point ኤምባሲው ሂዶ በማመልከት ይሄንን ጉዳይ ኤምባሲው ደግሞ ከሹርጣዎች ጋር ተነጋግሮ አስክሬኗ እንዲያነሳት ማድረግ ነው እንጂ ፎቶዋ ፌስቡክ ብቻ በመለጠፍ ምንም ትርጉም ሊኖር አይችልም። ከአሁን በኋላ ግን ይሄንን ቪዲዮ የሪያድ ኤምባሲም ሰምቶ እንዲተባበረን ሁላችሁም share በማድረግ ተባበሩን ማለት ነው። እንግዲህ የመኖሪያ ፍቃድ ያላችሁ ሰዎች ካላችሁ፣ ተጋሩ ዝኾንኩም ኢቃማ ዝኒአኩም ማለት እዩ፣ ኣብ ኤምባሲ ከይድኩም ዋላ ከተመልከቱ ይግባኣኩም ማለት እዩ። እንግዲህ ይቺ ልጅ በትግራይ ክልል ተወልዳ ያደገች ናት። በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ነፍሷን ይማረው። ምን ይባላል? በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። የእውነቴን ነው የምላችሁ። እና ለማንኛውም እኔ ጨርሻለሁ። ይህንን መልእክቴን ለማስተላለፍ ነው። ብዙ ልጆች በፌስቡክ እባክህ ብሬክስ ድረስላት፣ እባክህ አንድ ነገር አድርግ፣ እባክህ እንዳው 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 እያሉ በየቦታው ሲፖስቱና ስሜንም በዛ mention እያደረጉ ሲጠሩ ስላየሁ ነው፣ ስለሰማሁ ነው። በሜሴንጀርም ብዙ ሰዎች መልእክት፣ የዚች ልጅ መልእክት ልከውልኛል። ነገር ግን እኔ ምንም ላደርግ አልችልም። በዚህ ጉዳይ ላይ እኔ ምንም ላደርግ አልችልም። ምክንያቱ ከእሷ ጋር የነበሩ ሰዎች እንዳይያዙ እናንተ ናችሁ የገደላችኋት ተብለው እንትን በወንጀል እንዳይያዙ ነው አይደለ ጥለዋት የወጡ። ስለዚህ እኔ ደግሞ ምንም ላደርግ አልችልም በዚህ ጉዳይ ላይ። ኤምባሲ ነው መፍትሄ ሊሰጥበት የሚችለው ይሄንን ጉዳይ። ኤምባሲ መፍትሄ ላይሰጠን ይችላል ብላችሁ ዝም ማለት የለባችሁም። አንዱን ነገር ከኤምባሲ ነው መስማት ያለባችሁና ስለዚህ ቤተሰቦቿ እየሰማችሁኝ ከሆነ አሁንም ኤምባሲ ላይ ሄዳችሁ ብታመለክቱ ነው የሚሻለው ማለት ነው። እንግዲህ እህታችን ነፍሷን ይማረው። በድጋሚ ለቤተሰቦቿንም መጽናናቱን እመኛለሁ። በጣም በጣም ነው የሚያሳዝነው። ሁላችንም ደግሞ ከእንደዚህ አይነት ድንገተኛ ሞት ይሰውረን እግዚአብሔር አምላክ። በስደት ላይ ከድንገተኛ ሞት ወጥቶ ከመቅረት ይሰውረን። ሁላችሁም በያላችሁበት የፈጣሪ ጥበቃ ይለያችሁ። ሙስሊሙም ክርስቲያኑም በስደት ላይ ያላችሁ እህት ወንድሞቼ ሁሉ ፈጣሪ አምላክ ጥላ ከለላ ይሁናችሁ። ፈጣሪ አምላክ ከእናንተ ጋር ይሁን። በጣም ነው የሚያሳዝነው። ወላጆች እንግዲህ ሀገር ቤት ቤተሰብ የሚሰማቸው ስሜት በጣም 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 ከባድ ነው። ነፍሷን ይማረው። እንግዲህ በጣም ያሳዝናል እና ሁላችሁም share በማድረግ ተባበሩ። የሪያድ ኤምባሲ ይህንን ድምፅ መስማት አለበት። አሁን ማንኛውም ሰው ይህንን በተባለ እሙል ሐማም የቤቱ ቁጥር 41 ተብለዋል። ማንኛውም ሰው የት ብሎ ነው የሚፈልገው ይህንን ቤት? Location ከሌለው ለኤምባሲው ግን ለሪያድ ኤምባሲ ሂዶ የበሩ ፎቶ የቤቱ ማለት ነው በፎቶ አንስታችሁ በውጭ ላይ ሆናችሁ ማለት ነው የቤቱ location፣ ትክክለኛ location በመያዝ ነው ለኤምባሲው በማሳየት ነው ኤምባሲው ከሹርጣዎቹ ጋር ተነጋግሮ አስክሬኗን ሊያነሳው የሚችለው እንጂ ኤምባሲው ራሱ እሙል ሐማም የቤት ቁጥር 41 ተብሎ ቢነገረው ምንም ሊያደርግ አይችልም። ምክንያቱ location የለውም። የትኛው ቤት ብሎ ነው የሚፈልገው የቤት ቁጥር 41 ብሎ? ስለዚህ ቤተሰቦቿ ይህንን ልታደርጉ ይገባል። የዚች እህታችን አስክሬን እንግዲህ already በስብሶ ሊሆን ይችላል። 4 ቀን ማለት ቀላል አይደለም። አስክሬን እንኳን 4 ቀን አይደለም አንድ ቀን ራሱ በጣም ከባድ ነው፣ ይበሰብሳል። እና ኧረ እንደው በጣም ያሳዝናል። በጣም ልብ ይሰብራል። የምር ብቻ እግዚአብሔር ነፍሷን ይማረው።